የብፁዕ ወቅዱስ አቡነ ቴዎፍሎስ ፍልሰተ አጽም ሲታወስ። ሚያዝያ 22 ቀን 1984 ዓ.ም. ሐሙስ ጠዋት አቶ ጌታቸው ገብሬ ከአራዳ ጊዮርጊስ አካባቢ የጉልበት ሰራተኞች ይዘው ልዑል አስራተ ካሳ ግቢ ደረሱ። ከአቶ ጌታቸው ገብሬ ጋር አቡነ በርናባስ፣ አቶ ቀናና ወታደር ደጀኔ ብቻ ነበሩ። ግቢው ለሌሎች ሰዎች ዝግ ሆነ። በዚህ ሁኔታ ወታደር ደጀኔ እየመራ የቁፋሮ ስራ ተጀመረ። ቁፋሮ የተጀመረው ትናንትና ወታደር ደጀኔ ለጸሐፊው ያንን ቦታ አንሳው ብሎ ካመለከተው የድንጋይ ቁልል ከነበረበት ቦታ ነበር። ቦታው ትናንትና 1 ሜትር ያክል ወደ ታች ተቆፍሮ ነበር። ቁፋሮ እንዲቀጥል ወታደር ደጀኔ ለጉልበት ሰራተኞቹ ነገራቸው። ሰራተኞቹም ላባቸውን እያንጠፈጠፉ ለረጅም ሰዓት ድንጋይ እየፈነቀሉ ወደ ታች ቆፈሩ። ነገር ግን በጥልቀት ቢቆፈርም ምንም ምልክት አልታይ አለ። ቆፋሪዎቹ ስለደከማቸው ይህ አፈር ምልስ አፈር አይደለም፣ ድንግል አፈር ነው። ምልስ አፈር ቢሆን ኖሮ ሰው ተቀብሮበታል ብሎ መገመት ይቻል ነበር። እዚህ ቦታ ሰው አልተቀበረም፣ እባካችሁ በከንቱ አታድክሙን አሉ። ወታደር ደጀኔ ግን ፓትርያርኩ የተቀበሩት እዚህ ቦታ ለመሆኑ እርግጠኛ ስለነበረ ቁፋሮ እንዲቀጥል ለሰራተኞቹ ነገራቸው። ሰራተኞቹ መቆፈሩን ቀጥለው ከጥቂት ደቂቃዎች በኋላ ተሰላችተው የቁፋሮ ስራ ሲያቀዘቅዙ ተመልክቶ አላስችለው ስላለ ኮቱን አውልቆ ከጉድጓዱ ውስጥ በመግባት መቆፈሪያውን ከአንዱ ሰራተኛ ተቀብሎ ላቡ እስኪንጠፈጠፍ ይቆፍር ጀመር። ጥቂት እንደቆፈረ የዶክተር ኃይሌ ፊዳ ቦት ጫማ ብቅ አለ። አሁን የተስፋ ጭላንጭል በመታየቱ ሰራተኞቹ መቆፈሪያውን ከወታደር ደጀኔ ተቀብለው መቆፈር እንደጀመሩ ጥቁር የሐር ጨርቅ ቁርጥራጭ ታየ። ከዚህ በኋላ አጽሙ እንዳይበታተን የቁፋሮ ስራ በጥንቃቄ ይካሄድ ጀመር። ከቀኑ 8 ሰዓት ሲሆን የፓትርያርክ ቴዎፍሎስ አጽም በጥልቁ ጉድጓድ ውስጥ በደረቱ ተደፍቶ ሙሉ በሙሉ ተገኘ። የአጽም ፍለጋው ቁፋሮ በተጀመረ በሶስተኛው ቀን መሆኑ ነው። ከፓትርያርኩ አጽም ጋር ከተረከዝ ክፍት የሆነ የቆዳ ነጠላ ጫማ፣ የጥቁር ሐር ቀሚስ ቁርጥራጭና የቆብ ማወፈሪያ ጥጥ ተገኘ። በዚህ ጊዜ አቡነ በርናባስ የወታደር ደጀኔን ድርጊት በአጭር ለመግለጽ ወደ ጌታቸው ገብሬ ዘወር ብለው እንዳስቀመጣቸው አወጣቸው አሉ። የፓትርያርክ ቴዎፍሎስ አጽም በዚህ ሁኔታ ከተገኘ በኋላ አስፈላጊውን ዝግጅት ለማድረግ እስከሚቀጥለው ቀን ባለበት ቦታ እንዲቆይ ተወሰነ። ግቢው በኢህአዴግ ታጋዮች ይጠበቅ ስለነበረ ሌላ ጠባቂ መመደብ አላስፈለገም። የአጽሙ መገኘት ዜና ለራዲዮና ቴሌቪዥን አገልግሎት ተገልጾ ስለነበረ ማታውኑ በብዙሃን መገናኛ ተነገረ። ሚያዝያ 23 ቀን 1984 ዓ.ም. አርብ ዕለት ጠዋት የፓትርያርኩን አጽም መገኘት በራዲዮና በቴሌቪዥን የሰማው የአዲስ አበባ ከተማ ሕዝብ ወደ ልዑል ራስ አስራተ ካሳ ግቢ መጉረፍ ጀመረ። ጳጳሳቱም መጡ። ከጠዋቱ 5 ሰዓት ሲሆን ብፁዕ አቡነ ቶማስ ወደ መቃብሩ ጉድጓድ ወርደው አጽሙን በጥንቃቄ ለቅመው በተዘጋጀው ነጭ ጨርቅ ከሰበሰቡ በኋላ በቀረበው የአስክሬን ሳጥን ውስጥ እንዲቀመጥ አደረጉ። የተሰበሰበው ሕዝብም አለቀሰ። የነበረው ዋይታ ከ12 ዓመት ከ9 ወር በኋላ በቁፋሮ ለተገኘ አስክሬን ሳይሆን ለትኩስ ሬሳ የሚደረግ ለቅሶ ይመስል ነበር። አንድ ቁመቱ ዘለግ ያለ ጠይም ራሰ በራ ሰውዬ ጌታዬ ጌታዬ፣ አራዊቱ በሉህ በሉህ፣ እኔን አፈር ይብላኝ እያለ አልቅሶ ሰውን አስለቀሰው። የአጽም አፈላላጊ ኮሚቴው ምክትል ሰብሳቢ የነበሩት አቶ ሰዋሰው አወቀ በብፁዕ ቅዱስ አቡነ ቴዎፍሎስ ላይ ስለተፈጸመው የግፍ አገዳደል በመዘርዘር በሥነ ስርዓቱ ላይ ለተገኘው ሕዝብ ባደረጉት ንግግር ውስጥ የእኚህ ቅዱስ አባት አጽም መገኘት ያስደሰተው የኢትዮጵያን ቤተ ክርስቲያን ምዕመናንና ቤተሰቦቻቸውን ብቻ ሳይሆን የዓለም አብያተ ክርስቲያናትንና ለሰብአዊ መብት መከበር የሚታገሉ ሰላም ወዳድ ድርጅቶችንና ሕዝቦችን ጭምር በመሆኑ ደስታችን ዓለም አቀፍ ይዘት ያለው ነው የሚል ይገኛል። በልዑል ራስ አስራተ ካሳ ግቢ የተካሄደው ስነ ስርዓት የሲኖዶሱ ሰብሳቢ ሆነው በተሾሙት በአቡነ ያዕቆብ ጸሎት ከተፈጸመ በኋላ አጽሙን በጊዜያዊነት መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተ ክርስቲያን ውስጥ ለማሳረፍ ጉዞ ተጀመረ። አጽሙ ቅድስት ማርያም ቤተ ክርስቲያን ውስጥ በጊዜያዊነት አርፎ የሚቆየው ወደፊት ዝግጅት ተደርጎ ስርዓተ ቀብር እስከሚፈጸም ድረስ ሲሆን ውሳኔው የቅዱስ ሲኖዶስ ነበር። የፓትርያርኩን አጽም የያዘው መኪና ቅድስት ማርያም የደረሰው በብዙ ተሽከርካሪዎች ታጅቦ ሲሆን የጎፋ ገብርኤል ወጣት መዘምራንም አባታችን ተገኙ የሚል መዝሙር እየዘመሩ አጅቧቸዋል። በቅድስት ማርያም የነበረው አጽም የማሳረፍ ስነ ስርዓት የተፈጸመው ከቀኑ 9 ሰዓት ሲሆን ይኸውም አጠር ያለ ጸሎተ ፍትሐት ከተደረገ በኋላ ነበር። በዚህ ዕለት ጎፋ ገብርኤል በቀድሞ መቃኛው ቤተ ክርስቲያን ፊት ለፊት ባለው ሜዳ ላይ ትልቅ ድንኳን ተጥሎ ለመስተንግዶ የተዘጋጀው ንፍሮና ቡና ለተሰበሰበው ሕዝብ ታድሏል። የፓትርያርክ ቴዎፍሎስ አጽም ሚያዝያ 23 ቀን 1984 ዓ.ም. በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተ ክርስቲያን ውስጥ በጊዜያዊነት እንዲያርፍ ከተደረገ በኋላ የቀብሩን ስነ ስርዓት ለማስፈጸም ዝግጅት እንዲጀመር ከአጽም አፈላላጊ ኮሚቴ ጋር ሆነው የሚሰሩ ስድስት ሰዎች እንዲጨመሩ ቅዱስ ሲኖዶስ ወሰነ። ከአጽም አፈላላጊ ኮሚቴ ጋር እንዲሰሩ የተመደቡት አለቃ አያሌው ታምሩ፣ መላከ ታቦር ተሾመ ዘሪሁን፣ ርዕሰ ደብር አባ ጥዑመ ልሳን ካሳ፣ ሊቀ ጉባኤ አባ በራ በቀለ፣ ቀሲስ ኢያሱ ገብሬና አቶ ታምራት አበራ ነበሩ። የቀብር ስነ ስርዓት ለማስፈጸም የተሰየመው ኮሚቴ በበኩሉ እገዛ ሊያደርጉ ይችላሉ ብሎ ያመነባቸውን ሌሎች ሰዎች በማካተት በርካታ ስብሰባዎችን አደረገ። የቀብሩ ስነ ስርዓት የሚፈጸምበትን ቀን በተመለከተ ፓትርያርኩ የተገደሉበትን ሐምሌ 7 ቀንና ሐምሌ 12 ቀን በታሳቢነት ቀርበው ነበር። በመጨረሻ ግን ቅዱስ ሲኖዶስ የአዲሱ ፓትርያርክ ሹመት ስነ ስርዓት ሐምሌ 5 ቀን 1984 ዓ.ም እንዲፈጸም፣ የፓትርያርኩ ቀብር ሐምሌ 4 ቀን 1984 ዓ.ም የአገር ውስጥና የውጭ ሀገር እንግዶች በተገኙበት በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን እንዲፈጸም ስለወሰነ የቀብር አፈጻጸም መርሃ ግብር ተዘጋጀ። የቀብሩ ስነ ስርዓት የሚፈጸምበት ቀን ከመድረሱ በፊት በስነ ስርዓቱ ላይ መገኘት የሚገባቸው የውጭ ሀገር አብያተ ክርስቲያናት መሪዎች፣ አምባሳደሮችና የመንግስት ባለስልጣናት ጥሪ ተደርጎላቸዋል። ለመላው የኢትዮጵያ አብያተ ክርስቲያናትና ምዕመናን በዜና ማሰራጫ መልእክት ተላልፎ ስለነበረ ሐምሌ 4 ቀን 1984 ዓ.ም. በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በተካሄደው ስነ ስርዓትና በመካነ ሕያዋን ጎፋ ቅዱስ ገብርኤል ቤተ ክርስቲያን በተከናወነው የቀብር ስነ ስርዓት ላይ የተገኘው ሕዝብ ብዛት ከፍተኛ ነበር። የቅዱስነታቸው አስክሬን ሐምሌ 3 ቀን 1984 ዓ.ም. ከሰዓት በኋላ በ11 ሰዓት ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተ ክርስቲያን ተነስቶ በከፍተኛ አጀብ መንበረ ጸባዖት ቅድስት ሥላሴ ካቴድራል ደርሶ ካረፈ በኋላ ከሌሊቱ 5 ሰዓት ጀምሮ ማህሌትና ጸሎተ ፍትሐት ሲካሄድ አደረ። የቀብሩን ስነ ስርዓት ለማስፈጸም በወጣው ፕሮግራም መሰረት ለቅዳሜ አጥቢያ ከሌሊቱ በ10 ሰዓት የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ልብሰ ተክህኖ የለበሱ ካህናትና ጥንግ ድርብ የለበሱ መዘምራን በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተገኝተው የተዘጋጀላቸውን ስፍራ የያዙ ሲሆን በ11 ሰዓት ብፁዕ አቡነ ያዕቆብ አቃቤ መንበር ከብፁዓን ሊቃነ ጳጳሳት ጋር በመሆን በቦታው ተገኝተዋል። ከንጋቱ 12 ሰዓት ጀምሮ እስከ 2 ሰዓት ድረስ በብፁዓን ሊቃነ ጳጳሳት እየተመራ ጸሎተ ቅዳሴ የተካሄደ ሲሆን ከጠዋቱ በ2 ሰዓት ከ30 ደግሞ የቅዱስነታቸው አስክሬን በብፁዓን ሊቃነ ጳጳሳት በክብር ታጅቦ በተዘጋጀው አውደ ምሕረት ላይ እንዲያርፍ ከተደረገ በኋላ የአኃት አብያተ ክርስቲያናት ተወካዮች የህብረት ጸሎት አድርሰዋል። በዚሁ ስርዓተ ጸሎት ላይ እንዲገኙ ጥሪ የተደረገላቸው የመንግስት ተወካዮች፣ አምባሳደሮችና የክብር እንግዶች ተገኝተዋል። በአውደ ምሕረቱ ላይ ከየአድባራቱ የተውጣጡ መዘምራንና የሰንበት ትምህርት ቤት ወጣቶች በቅደም ተከተል ያሬዳዊ መዝሙር ያሰሙ ሲሆን የቀብር ስነ ስርዓት አስፈጻሚ ኮሚቴ ሰብሳቢ ብፁዕ አቡነ በርናባስም ስለ ኮሚቴው የስራ አፈጻጸም አጠር ያለ መግለጫ አቅርበዋል። የቅዱስነታቸው የሕይወት ታሪክም በኮሚቴው ተወካይ ተነቧል። በመቀጠልም ብፁዕ አቡነ ያዕቆብ አቃቤ መንበር ቃለ ምዕዳን ከሰጡ በኋላ የአበባ ጉንጉን የማስቀመጥ ስነ ስርዓት ተከናውኗል። ከዚህ ስነ ስርዓት በኋላ ብፁዕ አቡነ ያዕቆብ ብፁዕ ቅዱስ አቡነ ቴዎፍሎስ ከዛሬ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰማዕት ተብሎ እንዲጠሩ ቅዱስ ሲኖዶስ ወስኗል በማለት ሲናገሩ በስነ ስርዓቱ ላይ የተገኙ ብፁዓን ሊቃነ ጳጳሳት፣ የውጭ ሀገር አብያተ ክርስቲያናት ተወካዮች፣ አምባሳደሮች፣ ካህናትና ሕዝቡ በጭብጨባ ተቀበለው። በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሚካሄደው የጸሎት ስነ ስርዓት እንዳበቃ የቅዱስነታቸው አስከሬን በሰረገላ ሆኖ ወደ መካነ ሕያዋን ቅዱስ ገብርኤል ካቴድራል ጉዞ ተጀመረ። ሰረገላውና የአስክሬን ማጓጓዣ መኪና የተገኘው ቤተ መንግስቱ ባደረገው ትብብር ነበር። የጉዞ እንቅስቃሴ እንደተጀመረ የአዲስ አበባ ገዳማትና አድባራት እየተቀባበሉ የደወል ድምፅ አሰምተዋል። የዚህ አይነቱ የደወል ድምፅ ብፁዕ አቡነ ቴዎፍሎስ በ1940ዎቹና በ1950ዎቹ መጀመሪያ አካባቢ ከውጭ አገር ጉዞ ሲመለሱ ይሰማ ነበር። ይህ ቀስ በቀስ እየቀረ ሄዶ ዛሬ የመሰነባበቻ ድምፃቸውን ማሰማታቸው ነው። ከመንበረ ጸባዖት ቅድስት ሥላሴ ካቴድራል በታላቁ ቤተ መንግስት በኩል አድርጎ ወደ መስቀል አደባባይ ጉዞ የተጀመረው የቅዱስነታቸው አስከሬን በብፁዓን ሊቃነ ጳጳሳት፣ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ኃላፊዎች፣ በገዳማትና አድባራት አስተዳዳሪዎች፣ ልብሰ ተክህኖ በለበሱ መዘምራን፣ በሰበካ ጉባኤ ሊቃነ መናብርትና ከየአድባራቱ በተውጣጡ የሰንበት ትምህርት ቤት ወጣቶች በግራና በቀኝ ታጅቦ ነው። አስከሬኑን ያጀበው ሰው ብዛት ከፍተኛ ነበር። ከብዛቱም የተነሳ የፊቱ መስቀል አደባባይ ሲደርስ የኋለኛው ገና ታላቁ ቤተ መንግስት አልደረሰም ነበር። ከሁኔታው መገንዘብ የሚቻለው ሕዝቡ በፓትርያርኩ ላይ በተፈጸመው ድርጊት ማዘኑን ነው። ድሮ አንድ ጳጳስ ሲሞት አዲስ ጳጳስ ከግብፅ ለማስመጣት የነበረው ከፍተኛ ድካም እንደነበረ ይታወቃል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከብዙ ትግል በኋላ ነጻ ወጥታ የራሷን ፓትርያርክ ለመሾም ስትበቃ፣ መንግስት ደግሞ በተቃራኒው ፓትርያርኳን በገመድ አንቆ ገድሏል። ድንቁርና የወለደው ይህ አረመኔያዊ ድርጊት የማያሳዝነው የጊዜያዊ ጉባኤንና የደርግ መንግስት መሪዎች ብቻ ነው። መስቀል አደባባይ ላይ አስከሬኑ ከሰረገላ ወደ ክብር መኪና ተዛውሮ ጉዞውን ወደ መካነ ሕያዋን ቅዱስ ገብርኤል በመቀጠል ከቦታው ሲደርስ በስፍራው ተሰልፈው የሚጠባበቁት ካህናት ታቦተ ሕጉን ይዘው በመውጣት ከአካባቢው ምዕመናን ጋር አቀባበል አደረጉ።
አስከሬኑ ጎፋ ቅዱስ ገብርኤል ቤተ ክርስቲያን የደረሰው ከሰዓት በኋላ 9 ሰዓት አካባቢ ነበር። የተዘጋጀውን ግስ እያለዘቡ ከታቦተ ሕጉ ጋር ዑደት ከተደረገ በኋላ የቅዱስነታቸው የሕይወት ታሪክ በድጋሚ ተነቧል። በመጨረሻም የብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ዘኢትዮጵያ አስከሬን በተዘጋጀለት የክብር ስፍራ እንዲያርፍ ከተደረገ በኋላ በካቴድራሉ ስላደረጉት ምግባረ ሰናይ አጠር ያለ መግለጫ ተሰጥቶ የሥነ ሥርዓቱ ፍጻሜ ሆኗል።